ሰላም፣ እንዴት ናቸው? የኋላ ታሪካቸውን የሚሸሹ ሰዎች፣ የኋላ ታሪክ ማለት ያለፉበትን፣ ድሮ የነበሩበትን ቦታ፣ የራሳቸው ሁኔታ፣ የቤተሰባቸውን ሁኔታ፣ አስተዳደጋቸውን፣ ከፍታቸውን፣ ዝቅታቸውን፣ ሸለቋቸውን፣ ተራራቸውን የሚደብቁ ሰዎች ለስኬት ቅርብ አይደሉም። በተለምዶ ብዙ ጊዜ ስኬታማ ሰዎች በኋላ የተነሱበትን ቦታ ሁል ጊዜ ይናገሩታል፣ ይጽፉታል፣ ይገልጹታል። የሚለካቸው የዛሬ ማንነታቸው እንጂ የተነሱበት ቦታ እንዳልሆነ ያውቃሉ። ስለዚህ በቆም በአንድ ቦታ አይቆሙም፣ ወደፊት ያድጋሉ። ሰው ታሪኩን የሚፈራ ከሆነ፣ ያለፈበትን ነገር የሚሸሽ ከሆነ ሙሉነት ይጎለዋል። እሱ ቢደብቀውም ብዙ ሰዎች ያውቁታል። አብረው ያደጉ ሰዎች፣ አብረው የነበሩ ሰዎች ያን ጊዜ የሚያውቁት ሰው ሞቶ እስካላለቀ ድረስ background ኡ የታወቀ ነው። Background ምንም ይሁን ምንም ይሁን፣ ከየትኛውም ዘር ተፈጠር፣ ከፈለክ ከንጉሳውያን ቤተሰብና ከታች ከጭቁኑና ከእንትና ከምና ከምና ተቸገር ምን በል፣ ዛሬ ያለበት ማንነትህ ነው አንተ የሚለካ። ሁላችንም ከእናታችን ሆድ እንደወጣን አንናገርም ነበር። ቋንቋ ተማርን። ከዛ ትምህርት ቤት ሄደን እንደ አቅማችን ማንበብ መጻፍ ቻልን። አደለ እንዴ? ህይወት እንደዛ ነው። በየጊዜው develop የምታደርገው ነገር እንጂ ባለህበት ቆመህ የምትጠብቀው አይደለም። እድሉ ካገኘ መማር አለብህ። እድሉ ከሌለ ደግሞ ከህይወት መማር አለብህ። ማንበብ የምትችል ከሆነ ማንበብ፣ ካልሆነ የሰዎችን ህይወት በአንክሮ መመልከት፣ ያን በማድረግ ራስን ማሳደግ ይቻላል። ግን ሰዎች ያለፈ ታሪካቸውን ሲፈሩ ብዙ ጊዜ ያለው አንዳንድ ሰዎች ጭራሽ ስላለፈ ማንነታቸው እንዲነሳ አይፈልጉም። ለምን ታፍራለህ brother? አንተ እኮ ራስህ ያረከው ነገር አይደለም። ከድሃ ቤተሰብ መጥተህ ከሆነ ያ እንትን ነው፣ ተፈጥሯዊ ነው። ጎስቋላ ህይወት ኖረህ ከሆነ ተፈጥሯዊ ነው። ያንተ ስህተት አይደለም። ዋናው ነገር በሁለት እግር መቆምህና በርትተህ ያን ታሪክ መቀየርህ ነው brother። እና ራስን መሸሽ ነው የሚሆነው። ታሪክህን መሸሽ የለብህም። የመጣበትን ማንነትህን፣ የመጣበትን ማህበረሰብ ማለት አቀንቅኖ ማለት አይደለም። ግን በቃ ሰው ከሆነ ቦታ ይወለዳል ማለት ዛፍ እንኳን ከሆነ ቅርንጫፍ ከሆነ ግንድ ላይ ነው እንትን የሚለው። ሰውም ከሆነ ማህበረሰብ ውስጥ ነው የሚወለደው። ያ መስፈርት አይደለም። ግን ታሪክ ከሆነ ልትደብቀው ልትሸሽገው አትችልም። እና ብዙ ሰው ማየው ምንድነው፣ ድሮ የሆነውን ነገር፣ ድሮ ዝቅ ያለበትን ነገር ላለመናገር በጣም ሲጨናነቅ አሉ። አንዳንድ ጓደኞቻችን አሉ አብረውን ያደጉ፣ የድሮ ነገር ስለምናነሳ ብቻ የሚሸሹን። Brother፣ እንደዛ ነበርና ታዲያ ምን እናውራ? ህይወት እኮ ምስጋናም ጭምር ነው። በአንድ በኩል አንተ ከምን ተነስተህ ምን እንደደረስክ እግዚአብሔርም ለማመስገን፣ ራስን motivate ለማድረግ፣ ሌሎች ሰዎችንም ከአንተ እንዲማሩ ለማድረግ የተነሳበትን መደበቅ የለብህም። መነሻውን ማያውቅ መድረሻውን አያውቅም የሚል አባባል አለ። አይዞ brother፣ አይዞ። አሁን ያለበት ማንነት ነው ያንተ መለኪያ እንጂ የድሮ ታሪክህ ምንም አይደለም። የፈለገ ነገር ለምን የወንጀል አይሆንም? አሁን ታደሰ በቅንነት ንጹህ ዜጋ የሚያደርገውን ነገር የምታደርግ ከሆነ በባለፈው ነገር የሚኮንኑ ደካሞች ናቸው። አንተ አሁን በቆምክበት ነው የምትመዘነው። ይሄን ማወቅ አለብህ። ልምምድም ማድረግ አለብን ብዬ አስባለሁ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።